የተንቢ የተንቢ የኔ ጀግና፣ የኔ ጀግና ማለት ነው። እኔ እኮ ድሮውንም ነው የምወድሽ፣ ዛሬ ብቻ ሳይሆን ጥንቱንም ነው የምወድሽ ማለት ነው። የኔ ጎበዝ፣ ለጓደኛ ያለሽ respect፣ ለቤተሰቦችሽ ያለሽ ክብር፣ በቃ ለዘመዶችሽ ያለሽ ክብር፣ ያለሽ ጀግንነት፣ ለራስሽ የምትሰጪው value፣ በቃ ልዩ ነሽ ማለት ነው። ልዩ ነሽ በቃ የእውነት እኔ እንዳንቺ ባደረገኝ ብዬ የምመኝሽ አይነት ልጅ ነሽ ማለት ነው። እና እግዚአብሔር አምላክ የልብሽን መሻት ይፈጽምልሽ። ከዚህ በላይ ምርጥ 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 ነገር ይገባሻል አንቺ ማለት ነው። እና የተንብዬ ምን እንደምልሽ አላውቅም። የእውነት ለሶፊም ሆነ ለቶፊክም የሰጠሽው መልስ እጅግ እጅግ የሚማርክ፣ በቃ በሚያምር ድምፅ፣ በሚያምር አንደበት፣ በሚያምር አነጋገር በቃ ትለያለሽ ማለት ነው። በጣም ነው የምትለዩ። ጌታን እኔ እንዳንቺ ባደረገኝ። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? እንዴት አደራችሁ? እንዴት ዋላችሁ? እንዴት አረፈዳችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። እና ውዶችዬ እንግዲህ ዛሬ የመጣ ነው በቶፊክና ሶፊ ያው የተንቢ መልስ ሰጥታለች ማለት ነው። እና ደግሞ እንዲሁም ስለነ ውብዬ እንፈተፍታለን ማለት ነው ውዶችዬ። እና ያው እንግዲህ ትናንትና live ላይ ገብታ ነበር ማለት ነው። የተንቢ የእውነት ቶፊክ እኔ የማቀው ልጅ አይደለም። እኔ የማቀው እጅግ የዋህ፣ እንግዲህ ያው ሳውዲ አረቢያ ሆኖ ነው የሚተዋወቁት እሷና ቶፊክ። ከዛም ባለፈ ሄደው ቡታጅራ እሱ ሄዶ ተስተናግዶ ስንት ቀን ሙሉ ቪዲዮ አብረው እየሰሩ prank ኦችም በጣም የመስቀል ብትሉ ከዛም በኋላ በጣም ብዙ ነገር እየሰሩ እና ብዙ ውጣ ውረዶችን አይተው፣ ከዛም ባለፈ ደግሞ እኛ ጋር አማራ ክልል እንደውም ጦርነት ያለ ጊዜ ህዝቡን ረድተው፣ እንደውም የሆነ መድፍ ነው ምናምን ተተኩሶ የተንቢ ጀግና ናት አለፈችው ምናምን እየተባለ ያን ሁሉ ያሳዩ እንግዲህ ምርጥ ጓደኛሞች ናቸው። እሷም በጣም ምርጥ ልጅ ናት። እንዲሁም ደግሞ ቶፊክ ማለት ነው። ነገር ግን አሁን በትናንትናው ባጋጠመው ያው ቶፊክ እና ሶፊ መካከል ተናግራለች። 100% አንተ ያልከው ትክክል አይደለም እና ለምን እንደዚህ ታደርጋለህ ብላለች ማለት ነው። የተንቢ እንግዲህ የተንቢ የእውነት የምናውቃት ያው የሚያውቃት የሚያደንቃት የሚያደንቃታል፣ የማያደንቃትም ደግሞ እንግዲህ ግድ ውደዱ አንልም መቼም። አንድ ሰው የወደደ ይከተላታል፣ ያልወደደም ደግሞ ያው ይሳደባል። ይሄ እንግዲህ ሺው ሰው ሊወዳት አይገባም። የተመቸው ሰው ይወዳታል፣ ያልተመቸው ሰው አይወዳትም ማለት ነው። እና ትናንትና መልስ ሰጥታለች። እኔ ቶፊክን በደንብ ነው የማውቀው፣ የዋህ ነው። በቃ ብር ስጠኝ ካሉት 50,000 30,000 ከባንክ ሁሉ አውጥቶ ነው የሚሰጠው። ልጁ የዋህ ነው፣ ግን ምን ነክቶህ ነው፣ ምን ተደርጎብህ ነው እስከ ማለት ድረስ እየተጨነኩኝ ነው እና ቡታጅራ ብላለች ማለት ነው። የምሬን ነው የምላችሁና በጣም አለቀሰች። ስለዚህም ና ቡታጅራ በቃ ስልክህን ትተህ ልብሶችን ብቻ ይዘህ ና ቶሎ እና ወደ ራስህ ተመለስ አለች ማለት ነው። ትናንትና አብረው ያሉት ጓደኞቻችን የት ናቸው? ትናንትና እንዳርጉ እንዳርጉ እያልክ አንተው ከዩቲዩብ ስታሰለጥናቸው የነበሩ ልጆች የት ናቸው? የትና የት ነው? አንተ የት ነህ? እነሱ የት ናቸው? ለምንድን ነው ራስን የማትጠይቀው? ምን ሁነህ ነው? በቃ ምጣር ላይ ነው እንትን ፍም ምጣር ላይ ነው ያለኸው እና ሳይጋግሩህ በፊት ና ቶሎ፣ እየሄድክበት ያለው መንገድ ትክክል አይደለም ብላለች ማለት ነው። እውነቷን ነው። እንግዲህ መቼም እኛ ከምናውቀው እኛ በሚዲያ ነው መቼም ተቆራርጦ በቪዲዮ በእንትን በቪዲዮ ተቀናብሮ ከዛ ሙዚቃ ምናምን በቃ ይሄንን እኛ የምናውቀው። ነገር ግን እሷ ደግሞ በአካል አብረው ኑሮ አብረው በልታ አብረው ጠጥታ ብዙ ነገር ያሳለፈችው እንግዲህ ይሄን እውነተኛ ታሪክ እየተናገረች ልጁ የዋህ ነው ካለች ይሄ ልጅ ምን ሆኖ ነው የሚለው ያሳስባል ማለት ነው እንደ እውነቱ። እና ጸሎት አድርጉለት ነው ያለችው እሷ። ከምትሳደቡ ከምትረግሙ እልቅስ ልብ ይስጥህ እያላችሁ ዱአና ጸሎት አድርጉለት እያለች ነው ማለት ነው። ሌላው ቶፊቅ እንትናን ሶፊዬን በጣም አመስግናለች። በጣም ጀግናነሽ፣ ጠንክሪ፣ በርቺ። የእውነቴን ነው የምልሽ፣ ያችን ብቻ ተናግረሽ በመውጣትሽ እጅግ በጣም አድንቄሻለሁ ብላለች ማለት ነው። እንግዲህ እግዚአብሔር ይስጣት የሆዷን በሆዷ አድርጋ። እንግዲህ የሰው ልጅ ሲኖር በጣም ብዙ ነገር ይዳረጋል። አይደለም ሰው ለሰው እግርና ለእግር ይጋጫል ማለት ነው። እና ነገር ግን እሷ ነገን አስባ አስተውላ አሰላስላ የተናገረቻቸው ነገር በቃ ጥን ምጥን ያሉ ትንሽዬ ቪዲዮ ነው የለቀቀችው ማለት ነው። ደስ ይላል። እንግዲህ ቶፊክ ልብ ይስጥህ እግዚአብሔር። ምን ሆነህ እንደሆን እኛ የምናውቀው ነገር የለም። አንተና ፈጣሪ አንተና አላህ ብቻ ናችሁ የምታውቁት። እና እግዚአብሔር እንግዲህ በምህረቱ ይማርህ የእውነት ማለት ነው። እና ወደ ሌላው ጥሩ ወደ ጥሩ ህይወት ይመልስህ ማለት ነው። እና እየተንቢ ያው እንግዲህ ቤት የለህ፣ መኪና የለህ፣ ምን የለህ፣ ከምትለብሳቸው ልብሶች ውጭ ምን አለህ ብላለች ማለት ነው። እና ይህን ያህል አመት ሙሉ እንግዲህ መቼም አስቡት በዩቲዩብ በጣም ብዙ ብር ይከፈላቸዋል፣ ከመዘነጥ ውጭ ሌላ ነገር የለህም ብላለች ማለት ነው። እና በነገራችን ላይ አንዳንድ ጓደኛ በቃ ምርጥ ሆኖ ይቀርብና ከበላችሁ በኋላ እንደ ማስቲካ አላምጧችሁ የሚተውም አለ ማለት ነው። እና እሷ ዝም ብዬ ስገነዘባት እንደዛ መሰለኝ ማለት ነው። ነገር ግን በተለይ በእርግጥ አሁን ላይ ሴትም ወንድም እኩል መሆን አለበት። ነገር ግን በተለይ ወንድ ልጅ ነገም ህይወቱ ይሁን ለማንኛውም ይሁን የእውነት ቢያንስ መኪናውን እንኳ ተውት፣ ግን ቤት ሊኖረው ይገባል። የራሴ የሚለው ነገር ይገባል ማለት ነው። እስኪ ነገ ጧት ቲክቶክ ቢዘጋ ወይ ዩቲዩብ ቢዘጋ እኮ ይሄ ደሞዝ አቆመ ማለት ነው። አሁን ላይ የሚዘንጣቸው አሁን ላይ አብሯቸው የሚሆኑት ጓደኞቹ መቼም ነገ ጧት ስታጡ ማንም ዘወር ብሎ አያያችሁም ማለት ነው። እንደ እውነት ለመናገር ሰው ሲኖራችሁ ነው የሚወዳችሁ። ይህም በቃ ሰው ከራሱ የተሻለ ሰው ጋር ነው የሚሄደው። ሲንገር ዝቅ ካላችሁ እስኪ የሚወዳችሁ አለ? ማንም አይወዳችሁም። ከራሱ ጋር የሚሄድ አመጣጥኖ ነው አብሯችሁ የሚኖረው ማለት ነው። እና የእውነት አሁን እስኪ ከሱ ጋር ያሉት እነዛ ማን ነበረ? ባለፈው ያ ያገባው ማለት ነው። እነሱ አገቡ፣ እነ ሚፍታህ ሁላ አብረው ሲሰሩ ነበር እና እነሱን አስቧቸው ማለት ነው። እንግዲህ አሁን ላይ አብሮት ያለው ያ ጆኒ የወልዲያው ልጅ ብቻ ነው ማለት ነው። እና እባክህ የእውነት ዝም ብለህ ሀረካት አይተክ አብረውህ ቶፊክ ቶፊክ የሚሉህ ሰው ሁላ ላንተ አይጠቅምህም የእውነት ማለት ነው። ምክንያቱም ነገ ጧት ህይወትህን ብቻህን ነው የምትኖረው። እድሜ ልክህን ጓደኞች እኮ አብረውህ አይኖርም። ትዳር አለ፣ የራሳቸው ህይወት አሉ። አሁን አብረውህ የሚጨፍሩት ነገ ጧት ስትወርቅ አይነሱም ማለት ነው። እና ያው እንግዲህ ደግሞ ግማሻችሁ prank ነው የምትሉት፣ ያው በ prank ም ስለሚያመጡብን ለዛ ነው። ግን ይሄ እውነት የተንቢ ከተናገረች face to face እውነት ነው ማለት ነው። እና ያው ሶፊን የሚያበረታታ ቃላት እንስጣት። ይሄ ነው የሚያዋጣው ማለት ነው። አይዞሽ በርቺ፣ ጠንክሪ ማለት ነው። እንግዲህ ወደፊት ግፊ ሶፊዬ፣ እግዚአብሔር መልካም ነገር ላንቺ ይገጥምሻል። አይዞሽ፣ የእውነት ፈጣሪ የልብሽን አይቶ ነው የሚሰጥሽ ማለት ነው። እና ታገሽ። በፍቅር የማይከዳ የለም፣ በፍቅር ያላለቀሰ የለም እህታችን ማለት ነው። እና ሁላችንም አልቅሰናል። ነገር ግን አንቺ ደግሞ እጅግ ጠንካራ ልጅ ነሽ። የሆድሽን በሆድሽ አድርገሽ የተናገርሽው ራሱ ጥንምጥን ያለች አባቴ ቢሰማ ይቆጣኛል፣ አባቴ ቢያይ ይህንን አያናግረኝም እያለች ነው ቪዲዮውን የለቀቀችው ራሱ ማለት ነው። እና እንግዲህ ፈጣሪ የእውነት ከዚህ በላይ ጠንካራ ልጅ አርጎሽ ስቀሽ ተደስተሽ ወደ 1K ወደ 100K ም ገብተሽ የምናይ አድርገን ማለት ነው። እህታችን አይዞሽ። እና የእውነት የተንቢ እንግዲህ እኔ ከጎንህ ነኝ ብላለች ማለት ነው። ናቶሎ ብላለች። የእውነቴን ነው የምላችሁ ናቶሎ ስላለች ሂድ ሂድና እዛ ታክምህ። ልጅቷ ምርጥ ልጅ ናት። እንደ የተንቢ የዋህ፣ እንደ የተንቢ ጀግና፣ አንድ ነገር ብትሆን እኔ እጎዳለሁ፣ በጣም ልቤ ይሰበራል ብላለች። እውነት ነው። ጓደኛ ማጣት ልብ ይሰብራል። ጓደኛን ሆነ ቦታ ወድቆ ሲያይ ልብ ይሰበራል። ምክንያቱም ጓደኛ ማለት ከምንም በላይ ነው፣ እውነት ለመናገር ማለት ነው። ለወንድም ለእህቶቻችሁ የማትነግሩትን ሚስጥር ነው ለጓደኛ የምትነግሩት። ለእናት ለአባት የማትነግሩትን ነገር ነው ለጓደኛ የምትነግሩት ማለት ነው። እና ስንት ሀሳብ ነበረን ወልዲያ ላይ ስንት ነገር እንደምንሰራ ነበር፣ ግን ያ ሁሉ አልሆነም ማለች እና በጣም ነው የተሰበረችው ማለት ነው። የተንቢ በአነጋገሯ ያስታውቃል።
እና በጣም እንጃ ምን እንደምላችሁ አላቅም ማለት ነው። እግዚአብሔር እንግዲህ ሁሉንም ሰላም እንደሚሆን፣ ሰላም ነገር እንደሚፈጠር አምናለሁኝ ማለት ነው። ሌላው ደግሞ እንግዲህ ትናንትና ያው ውብዬ ተለያየሁኝ ከናሂ ጋር ተለያየን ብላ መታለች ማለት ነው። እንግዲህ እነሱ ባለፈውም ታውቃላችሁ ፍቅረኛ የድሮ ፍቅረኛ መጣች ተብሎ faint ነቅላ ነበር። ከዛም በኋላ ቪዲዮ ብዙ አልሰሩም ነበር ማለት ነው። የእውነት እያለቀሰች ነው። ግን ለ prank ከሆነ እንደዛ ባያደርጉ ጥሩ ነው። ምክንያቱም ይሄ ልጅ አድርጎ ቪዲዮውን ሲያየው ምን ያህል ልቡ እንደሚሰበር፣ ለህፃናቶች እኮ ብዙ ነገር ይዛሉ በጭንቅላታቸው ማለት ነው። የእውነቴን ነው የምላችሁ እና ምንም አይረሱም። ለልጁ እንደዛ ባያደርጉ ደስ ይላል ማለት ነው። እንግዲህ ልጁ እናንተ ጋር አድርጌ ቤተሰቦች መጥተው ይወስዱታል፣ እኔ ሌላ ሀገር እሄዳለሁ እያለች ነው። ስታለቅስም ነበር። እንግዲህ ማስመሰል ይሁን እውነተኛ ታሪክ ይሁን እኛ የምናውቀው ነገር የለንም። እግዚአብሔር ብቻ ነው የሚያውቀው ማለት ነው። እኔ ግን ናሄ ሳስበው ናሄ እንደዛ የሚያደርግ አይመስለኝም። የእውነት አረብ ሀገር ያን ያህል አመት ስትቀመጥ እንደዛ ወዷት አፍቅሯት አሁን አይለያትም። Share like sub አድርጉ።